ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። ሰላም፣ ፍቅር፣ ጤና ከሁሉም በፊት አስቀድመን ተመኘንላችሁ። ቃል ስፖርት የዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ለዚህ ሰዓት ይመጥናሉ ያልናቸውን ስፖርታዊ መረጃዎች ከሀገር ቤት እስከ ባህር ማዶ እንደ ሁልጊዜው ዛሬም መርጠን መራርጠን ይዘንላችሁ መጥተናል። እናንተ ውድ አድማጮቻችን ደግሞ ቆይታ ስታደርጉ like እያደረጋችሁ አበረታቱን። በዚህኛውም የስፖርት ክፍለ ጊዜያችን ከሀገር ቤት የተወሰኑ መረጃዎችን አሰናድተንላችኋል። ከሀገራችን ወጣ ብለን በአህጉራችን አፍሪካ ያገኘነው መረጃ አለ። ከባህር ማዶ በአውሮፓ ስፖርታዊ መረጃዎቻችን የሊቨርፑል አሰልጣኝ አርኔ ስሎት ለሊቨርፑል ደጋፊዎች መልእክት አላቸው። ምን አሉ? በቃል ስፖርት ዩቲዩብ ቻናል ቆይታ ስታደርጉ ታደምጡታላችሁ። የሊቨርፑልን መረጃ ይዘናል። አርሰናል ቤት እንሄዳለን። ሮበርት ፔሬዝ ከቡካዮ ሳካ ጄሬሚ ዶኩ ይሻላል ብሎ ነበረ። ቡካዮ ሳካ ግን ትላንትና አብሮት ፎቶ ተነስቶ እንደገና ጓደኛ ነን ብሎታል። ከዚህ ጋር በተያያዘም በአርሰናል ቤት ከወጣቶች ዝውውር ጋር በተያያዘና አሰልጣኝ ማይክል አርቴታም በወቅታዊ ጉዳዮች ላይ ያነሷቸው ነጥቦች አሉ። ስለ አርሰናል ሰፋ ያሉ መረጃዎችን ይዘናል። የአርሰናል ደጋፊዎች በሰፊው ጠብቁን እንላለን። ማንቸስተር ዩናይትድ ጨዋታ እንዳለበት ይታወቃል። ፖርቶ ጋር በዚህ ሳምንት ከሚያደርገው ጨዋታ ጋር በተያያዘ ማለት ነው። ማንቸስተር ዩናይትዶች ወደ ፖርቱጋል የሚጓዘው ስብስብ ይፋ ተደርጓል ለዚህ ጨዋታ። ታዲያ በማንቸስተር ዩናይትድ ቤት የተወሰኑ ጉዳት ላይ የነበሩ ተጫዋቾች ተመልሰውላቸዋል። ከዚህ ጋር በተያያዘ የምናጋራችሁ ነጥብ አለ። ከሁሉም በላይ ግን ኤሪክ ቴንሃግ ዛሬ ከስካይ ስፖርት ጋዜጠኛ አንድ ጥያቄ ቀርቦላቸው የሰጡት ምላሽ እጅግ በጣም አነጋጋሪ ነው። የስካይ ስፖርት ጋዜጠኛው ለኤሪክ ቴንሃግ ያቀረበላቸው ጥያቄ ሁለት ጨዋታዎች ውጤት የማይቀና ከሆነ ከክለቡ ልትሰናበት እንደምትችል ታውቃለህ ሆይ ሲል ጠይቋቸው ነበረ። ኤሪክ ቴንሃግን አስገራሚውን ምላሽ እናደርሳችኋለን። ዩናይትድ ቤት ሰፋ ያለ መረጃ አለን። ዩናይትዳውያን ጠብቁን። በቼልሲ በኩል የኮንፈረንስ ሊግ ጨዋታቸውን ያደርጋሉ። ከስብስብ የተቀነሱ ትልልቅ ተጫዋቾች አሉ። ምክንያቱን እናደርሳችኋለን። ከማይካሎ ሙድሪክ ጋርም በተያያዘ ያነሷቸው ነጥቦች አሉ። አሰልጣኝ ኤንዞ ማሬስካ ሲቲ ቤት ከሄድን ኤርሊንግ ብሮት ሃላንድን የተመለከተም እንደዚሁም ደግሞ ራሳቸው አሰልጣኝ ፔፕ ጋርዲዮላ ከቡድናቸው ጋር በተያያዘ ያነሷቸው ነጥቦች አሉ። በፕሪሚየር ሊግም የተወሰኑ መረጃዎችን ይዘንላችኋል። ያው የ September ወር መጠናቀቁንም ተከትሎም ሁስኮርድ መረጃን ይዞ ወጥቷል። ከዚህ ጋር በተያያዘ ከፕሪሚየር ሊግ መረጃችን በተጨማሪ በአውሮፓ ትልልቅ የሚባሉ ተጫዋቾችን ዕለታዊ መረጃ እናደርሳችኋለን። ዛሬ የተጠናቀቁ ዝውውሮችን ጨምሮ ቦሩሲያ ዶርትመንድ ለፊፋ በስቴዲየሙ ያስተላለፈው መልእክት ከቅጣት አያተርፈውም ተብሏል። ውድ ቤተሰቦቻችን ቃል ስፖርት ጋር ቆይታ ስታደርጉ እነኝና ሌሎች ስፖርታዊ መረጃዎችን እያደመጣችሁ ቆይታ የምታደርግ ይሆናል። እናንተ ውድ አድማጮቻችን በቆይታችን ከኛ ጋር ስትሆኑ like እያረጋችሁ አበረታቱን። የሀሳብ መስጫ ሳጥናችን ላይ ማንኛውም ስሜታችሁ ልታጋሩን ትችላላችሁ። በተለይም የአውሮፓ ምሽቶቻችሁ በክለቦቻችሁ ዙሪያ እንዴት እያለፈ ነው? የሀሳብ መስጫ ሳጥናችን ላይ ያጋሩን። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ይህ የድምፅ ቅጂ የሚገኘው ከ39 ሺህ በላይ subscriber ያለው ቃል ስፖርት ዋናው ገጽ ላይ መሆኑን እንድታውቁልን በዚሁ አጋጣሚ እናሳስባለን። የሀገር ቤት መረጃ ቀዳሚ እናደርግ። በኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብሮች ቀጥለው እየተካሄዱ ይገኛሉ። በዚህ መሰረት ዛሬ የተገናኙት ኢትዮጵያ ቡናና ሐዋሳ ከተማ ነበሩ። ኢትዮጵያ ቡና ድል አድርጓል። የዛሬውን ጨዋታ የቡናሞቹ 3-1 ድል ሲያደርጉ የቡናሞቹን የማሸነፊያ ግብ ራምኬል ጄምስ፣ ኮንካ ሐፊዝ እና ዳዊት ሸረፋ ከመረብ ሲያሳርፉ ለሐዋሳ ከተማ ብቸኛዋን ግብ አሊ ሱሌማን ነው ከመረብ ማሳረፍ የቻለው። አንድ ቀሪ ጨዋታ ያለው ኢትዮጵያ ቡና የመጀመሪያ ድሉን ሲያሳካ፣ ሐዋሳ ከተማ በበኩሉ የመጀመሪያ ሽንፈቱን አስተናግዷል። አንድ ጨዋታ እጁ ላይ ያለው ኢትዮጵያ ቡና 4 ነጥቦች አሉት። በተመሳሳይ ሐዋሳ ከተማ 4 ነጥቦች አሉት። ቀጣይ መርሃ ግብር ቅዳሜና ማክሰኞ እነዚህ ሁለቱ ቡድኖች ቀጣይ መርሃ ግብራቸውን ያደርጋሉ። ቅዳሜ ሐዋሳ ከተማ ከሀዲያ ሆሳዕና፣ እንደዚሁም ደግሞ ማክሰኞ ኢትዮጵያ ቡና ወላይታ ዲቻን የሚያስተናግድ ይሆናል። በኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት መርሃ ግብር አፍሪካዊ ጉዳይ እናጋራችሁ። የሴኔጋል ብሔራዊ ቡድን ዋና አሰልጣኝ አሊዩ ሲሴ በብሔራዊ ቡድን ኃላፊነት እንደማይቀጥሉም የሀገሪቱ መገናኛ ብዙኃን አረጋግጠዋል። ብሔራዊ ቡድኑ ያላቸው ውል የተጠናቀቀው አሊዩ ሲሴ የሀገሪቱ እግር ኳስ ፌዴሬሽን ኮንትራታቸውን ማራዘም እንደማይፈልግ ነው ይፋ የተደረገው። የሀገሪቱ እግር ኳስ ፌዴሬሽን ከአሰልጣኝ ጋር ላለመቀጠል የወሰኑ ባለፈው ከፍተኛ ግፊትና ከደጋፊዎች ጋር ያለው ግንኙነት መበላሸቱንም ተከትሎ ነው ተብሏል። አሰልጣኙ ሲሴ ውሳኔው በውስጥ እንደተነገራቸው ሲገለጽ ፌዴሬሽኑ በቀጣይ ሴኔጋላዊ አሰልጣኝ መሾም ይፈልጋል ተብሏል። ባለፉት 9 ዓመታት የሴኔጋል ብሔራዊ ቡድን የመሩት አሰልጣኝ አሊዩ ሲሴ የ2022ቱን የአፍሪካ ዋንጫም ድል ማድረጋቸው የሚዘነጋ አይደለም። የሀገር ቤት እና አፍሪካዊ መረጃዎቻችን እነኚህ ናቸው። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንሻገር። በዚህ ሳምንት አንደኛው የነበረው የኤሚሬትሱ የአውሮፓ ሻምፒዮንስ ሊግ የአርሰናልና የፓሪስ ሳን ጀርሜን ጨዋታ ላይ ኦስማን ደምበሌ በዲሲፕሊን ችግር ምክንያት ሉዊስ ኤንሪኬ ከስብስብ ውጭ እንዳደረጉት ይታወቃል። በዚህም ይቅርታ መጠየቅ ነበረበት። በዛሬውም ዕለት ኦስማን ዴምቤሌም ይቅርታ ጠይቋል ሉዊስ ኤንሪኬን። ስለሆነም ከአርሰናል ጨዋታ ውጭ የተደረገው ኦስማን ዴምቤሌ በቀጣይ ከኒንስ ጋር ለሚደረገው ጨዋታ ወደ ቡድኑ እንዲመልሱት ሉዊስ ኤንሪኬን ይቅርታ ጠይቋል። እሳቸውም ጉዳዩን እኛው ራሳችን እንፈተዋለን፣ የዲሲፕሊን ችግር ነው ማለታቸው የሚታወቅ ነበረ። ለይቅርታው ተቀባይነት ይኖረዋል አይኖረው የሚለውን ደግሞ በቀጣይ እሳቸውን ምላሽ በቀጣይ ስፖርት ክፍለ ጊዜ እኛ የምናካተትላቸው ይሆናል። ሃንሲ ፍሊክ ራፊኒያን እዚህ ከመምጣቴ በፊት አውቀዋለሁኝ፣ ምርጡ ተጫዋች ነው። በተለይም በራስ መተማመኑ በጣም ያስደንቀኛል። የትኛውም ተጫዋች በቡድን ውስጥ እንደዚህ አይነት ስሜት ሲኖረው ቡድንን ያነቃቃልሃል። እኔ በግሌ ራፊኒያ በግል የማደንቀው ተጫዋች ነው። እንደ ተጫዋችም እንደዚሁም በግል ያለውንም ባህሪ በጣም አደንቅለታለሁ ሲሉ ተደምጧል። ከራፊኒያ ጋር በተያያዘ ግን እሳቸውም በጣም የሚያምኑትና quality ያለው ተጫዋች መሆኑን ጠቅሰው እሱም እስከ 2027 ኮንትራቱን ጠብቆ በዚህ ክለብ እንደሚቀጥል ተናግሯል። ወደ የትኛውም ክለብ የማምራት ፍላጎት የለውም ተብሏል ራፊኒያ። ከዛ በተረፈ ሃንሲ ፍሊክ በጣም የማምነው ተጫዋች training እየሰራልኝ ነው፣ ወደ ሜዳ እስኪመለስ በጣም ጓጉቻለሁ ብሏል። ጋቪን ነው የዚህን በጣም አስደናቂ ተጫዋች quality በልምምድ ማዕከል ተመልክቻለሁ። አሁን በመጠባበቅ ላይ የሚገኘው በቡድን ውስጥ ተካቶ ሜዳ ላይ እስኪጫወት ነው። በጋቪ በጣም ደስተኛ ነኝ ብሏል። ከጉዳት አገግሞላቸዋል። በቅርቡ ጨዋታ ላይ ይገኛል ተብሎ ይጠበቃል። ፍራንኪ ዲዮንግም ከጉዳት ተመልሶ ለባርሴሎና ጨዋታ እንዳረገ የዚህ ሳምንት ትውስታችን ነበረ። ቦሩሲያ ዶርትመንድ አዲሱን የአውሮፓ ሻምፒዮንስ ሊግ format ተችተዋል። ትላንትና በሜዳቸው የፊፋን ስም ጽፈው በጣም አጸያፊ ቃል ወይም ደግሞ በእግር ኳስ መጠቀም የማይቻል አንድ ቃል ማስፈረው ነበረ። ያው ቃሉ ሙሉ ትርጉሙ የሚሆነው ባልተገባ መንገድ ገንዘብን ማግኘት ወይም የሰውን ገንዘብ እንደ መስረቅ የሚሆን አይነት ተመሳሳይ ቃል ነው የተጠቀሙት። ዩኤፋን በዚህ መንገድ የጠቀሱ ክለቦች ከዚህ በፊት ቅጣት መጣሉን ተከትሎ ቦሩሲያ ዶርትመንድም ከዚህ ቅጣት አያልፍም ተብሏል። በተለይም ቦሩሲያ ዶርትመንድ ስለ ስፖርቱ ምንም ደንታ የሌለው የአውሮፓ እግር ኳስ ማህበር የሚያስቡት ገንዘብን ብቻ ነው እንጂ ስለ ተጫዋቾች ደህንነት፣ ስለ ክለቦች ቀጣይነት ምንም እያሰቡ አይደለም። ዩኤፋ ወይም የአውሮፓ እግር ኳስ ማህበር ዋነኛ ትኩረቱ ገንዘብ መሰብሰብ ብቻ ነው። ለዚህም ተገቢውን ምላሽ ይሆን ዘንድ ብለው ባነር አሰርተው ስቴዲየም ይዘው ገብተዋል። በቅርቡ ቦሩሲያ ዶርትመንድ ከፍተኛ ቅጣት ይጠብቀዋል ተብሏል። ከዚህ ጋር በተያያዘ ግን ኦሬሊየን ቹዋሜኒ በተለይ በርካታ ጨዋታዎች ማድረጋችን አሁንም እየጎዳ ነው ተብሏል። እናም የሰሞኑ የተጫዋቾች ንቅናቄ ምናልባትም ይህ ጉዳይ ፊፋን ሊያሳስበው ይገባል። ስለሆነም በትክክል ተጫዋቾች ጥሩ performance እንዲያሳዩ በውድድር ዓመቱ የሚወጣው calendar ተጫዋቾችን ያማከለ መሆን አለበት። ሰሞኑ የተጀመረው ንቅናቄ ምናልባትም ፊፋም በአጠቃላይ የሀገሪቱ የሊግ አዘጋጆች፣ የአህጉራት ተቆጣጣሪዎችና የበላይ ጠባቂው ፊፋ ይህን ጉዳይ ያስቡበታል ሲል ተደምጧል። የካታላኑ ክለብ ባርሴሎና የቁጥር አንድ ግብ ጠባቂያቸው አንድሬ ቴር ስቴገን መጎዳትን ተከትሎ አዲስ ግብ ጠባቂ ማስፈረማቸውን በዛሬው ዕለት ይፋ አድርገዋል። ባርሴሎና ፖላንዳዊን የቀድሞ አርሰናልና ዩቬንቱስ ግብ ጠባቂ ሼዝኒ ለአንድ የውድድር ዓመት ማስፈረማቸውን አሳውቀዋል። ሼዝኒ በቅርቡ ጓንቱን መስቀሉ ይፋ ቢደረግም በድጋሚ ወደ እግር ኳስ ተመልሶ ለባርሴሎና ለመጫወት በዛሬው ዕለት ፊርማውን አኑሯል ማለት ነው። ሰሞኑን የሕክምና ምርመራውን አድርጎ እንዳጠናቀቀ አሳውቀናችሁ ነበረ። 30 ዓመት ከሞላቸው በኋላም ሁለት ተጫዋቾች ብቻ ናቸው 50 ሲደመር ግብ በአውሮፓ ሻምፒዮንስ ሊግ ያስቆጠሩት። ይኸውም ትላንትና ግብ ያስቆጠረው ሮበርት ሌዋንዶስኪ 51 ግብ ሲኖረው ከዛ በተረፈ ክርስቲያኖ ሮናልዶ 30 ዓመት ከሞላው በኋላ 68 የአውሮፓ ሻምፒዮንስ ሊግ ግቦችን አስቆጥሯል። ሮበርት ሌዋንዶስኪ በቀሩት ጊዜያቶች ማለት ነው ይህንን ሪከርድ ለመስበር በትንሹ ከ17 በላይ ግቦች ያስፈልጉታል። ያሳካዋል የሮናልዶን ሪከርድ ለመስበር በቀጣይ የምንመለከተው ነው። በአውሮፓ ውስጥ ግን 30 ዓመት ከሞላው በኋላ 50 ሲደመር ግብ ያስቆጠሩት ሁለቱ ብቻ ናቸው። ከባለፈው የውድድር ዘመን ጀምሮ ደግሞ በሻምፒዮንስ ሊግ ብዙ የግብ ተሳትፎን ማድረግ የቻሉት ሃሪ ኬን ቀዳሚ ነው፣ 16 ሲደመር አለው። ቪኒሺየስ ጁኒየር 10 ሲደመር፣ ፊል ፎደን 10፣ ቡካዮ ሳካ፣ ኪሊያን መባፔ፣ አንቷን ግሪዝማን እና ጁድ ቤሊንግሃም ደግሞ 9-9 ያላቸው። ሃሪ ኬን ዘንድሮ ለዋንጫ ነው የምንጫወተው ማለቱ የሚታወቅ ነው። የፈረንሳዊ ክለብ ፒኤስጂ ስፔናዊን ባለተሰጥኦ ተጫዋች ላሚን ያማል ከባርሴሎና ለማስፈረም ከፍተኛ ገንዘብ አዘጋጅተው እንደነበረ ዛሬ ይፋ አድርገዋል። ፒኤስጂ ላሚን ያማልን ለማስፈረም ያሰበው ልክ ኪሊያን ምባፔ ሪያል ማድሪድ ለመቀላቀል እንደወሰነ ነበር ተብሏል። ፒኤስጂ እስከ 200 ሚሊዮን ዩሮ ለማቅረብ ዝግጅታቸውን ጨርሰው እንደነበረ የተረጋገጠ ሲሆን፣ ይሁን እንጂ ባርሴሎና በላሚን ያማል ጉዳይ ለመነጋገር እንኳን ፈቃደኛ ለመሆኑ እንጂ ፓሪሰን ጀርሜኖ ተጫዋቹን ለማስፈረም ሁሉን ነገር ዝግጁ ነበሩ ተብሏል። ባርሴሎና ላሚን ያማል ቀሪ የ2 ዓመት ውል ቢኖረውም እስከ 2025 ማለት ነው፣ ያ ከመድረሱ በፊት ለማራዘም ሰሞኑን እንቅስቃሴ መጀመራቸውም የሚታወቅ ነው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ላይ ትገኛላችሁ። ስፖርታዊ መረጃዎችን እየተከታተላችሁ ነው። ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ጋር ደግሞ የተገናኙ ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ። እናንተ ደግሞ like፣ subscribe፣ share እያደረጋችሁን ከእኛ ጋር ቆዩ። ይህ የድምፅ ቅጂ የተለቀቀው በቃል ስፖርት 39 ሺህ በላይ subscriber ባለው ቻናል ላይ መሆኑን እንድታረጋግጡልን ስንል ጠየቅን። ሁስኮርድ የወርሃ መስከረም ምርጥ 11ን ይፋ ሲያደርግ ከበርካታ ክለቦች ተጫዋቾችን መርጧል። በርከት ያለ ተጫዋች በማስመረጥ ግን አርሰናልን የሚስተካከል የለም። የመስከረም ወር አጠቃላይ ማለት ነው በተደረጉት ጨዋታዎች ዴቪድ ራያ ከፍተኛውን rating በማግኘት በግብ ጠባቂ ቦታን ወስዶታል። በመከላከል ስፍራ አራቱ ተጫዋቾች ጀስቲን ከሌስተር ሲቲ፣ ማጋሌሽ ከአርሰናል፣ ቨርጅል ቫንዳይክ ከሊቨርፑል እንዲሁም ዴቪስ ከኢፕስዊች ታውን በመከላከል ስፍራ፣ የመሀል ሜዳውን በሶስት ተጫዋቾች ኮል ፓልመር ከቼልሲ፣ ኒዲዲ ከሌስተር ሲቲ፣ ማክኒል ከኤቨርተን። የማጥቃት ስፍራው በሶስት ተጫዋቾች ቡካዮ ሳካ ከአርሰናል፣ ኤርሊንግ ብሮት ሃላንድ ከማንቸስተር ሲቲ፣ ሉዊስ ዲያዝ ከሊቨርፑል ተመርጧል። ይህ የአንድ ሳምንት አይደለም ውድ ቤተሰቦቻችን፣ አጠቃላይ የፈረንጆቹ September ወይም ደግሞ የእኛም የነሐሴና የመስከረም ወር አጋማሽ ያሉ ጨዋታዎች ውስጥ የተመረጡ ምርጥ 11ዶች ናቸው። በፈረንጆቹ የ September ወር ላይ ምርጥ ሆኖ ያልተካተተ ካለ የእናንተን በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በዚህ ውድድር ዓመት ደግሞ የቶትናም ሆትስፐርሱ ተጫዋች ሚኪ ቫንደቪን ፈጣን ሩጫዎችን በማድረግ የሚስተካከለው የለም። 37.12 ኪሎ ሜትርን በሰዓት ሮጧል። በዚህ የውድድር ዓመት ቀዳሚ ተጫዋች ያደርገዋል። በቅደም ተከተል ካየን ሚኪ ቫንደቪን አንደኛ፣ አንቶኒ ኢላንጋ ሁለተኛ፣ ኤርሊንግ ብሮት ሃላንድ ሶስተኛ፣ ቶሚ ወርነር ከቶተንሃም ሆትስፐርስ፣ ቲሞ ወርነር ከቶተንሃም ሆትስፐርስ አራተኛ፣ እንደዚሁም ጋብርኤል ማርቲኔሊ አምስተኛ ደረጃ ላይ ተቀምጠዋል። አሌሃንድሮ ጋርናቾ ስድስተኛ፣ ካሜሮን አርቸር ሰባተኛ፣ ፔድሮ ኔቶ ስምንተኛ፣ ያንኩ ማንቲ ዘጠነኛ፣ እንደዚሁም ማርከስ ራሽፎርድ 10ኛ ደረጃ ድረስ ተቀምጧል። ፕሪሚየር ሊጉ ነው ይህንን መረጃ ይፋ ያደረገው። የብራይተኑ ተከላካይ ጃን ፓውል ቫን ሂክ ደግሞ ከደረሰበት ጉዳት በማገገም ከ international break በኋላ ለብራይተን ኤንድ ሆቭ አልቢዮን ጨዋታ እንደሚያደርግ ዘ አትሌቲክ ይፋ አድርጓል። ተጫዋቹ ሙሉ ለሙሉ በጉዳት ላይ ነበረ። አሁን ግን ሙሉ ለሙሉ ከጉዳት ተመልሶ ከ international break በኋላ ለብራይተን ኤንድ ሆቭ አልቢዮን ጨዋታውን ያደርጋል። ፔፕ ጋርዲዮላም ስለ ሪኮ ሊዊስ ሀሳባቸውን አጋርተዋል። በጣም ያስደነቀኝ ተጫዋች ነው፣ ለእሱ የሚሆን ቃል የለኝም ብሏል። በማንቸስተር ሲቲ ውስጥ መጫወት እንደሚገባው አሳይቷል። የተጫወተበትን መንገድ በጣም አድንቄያለሁኝ። የሰጠውትን ኃላፊነት በትክክል የተወጣ ተጫዋች ነው ብሎታል። ገና ታዳጊ ተጫዋች ነው። ምናልባትም ተጫዋች ካላመጣን በጥር የዝውውር መስኮት ምክንያታችን ሪኮ ሊዊስ ነው ሲሉ ተደምጧል ፔፕ ጋርዲዮላ። ሃላንድ በአውሮፓ ሻምፒዮንስ ሊግ በዚህ ሳምንት ግብ ማስቆጠሩን ተከትሎ ከሰርጂዮ ኩን አጌሮ በላይ ግቦችን በአውሮፓ ሻምፒዮንስ ሊግ ማስቆጠር ችሏል። ሃላንድ 42 አለው፣ ኩን አጌሮ 41 ላይ እንደቆመ ይታወቃል። ሃላንድ ቀስ በቀስ የአውሮፓ ሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪዎችን ወደ አናት እየተጠጋ ይገኛል። ሮናልዶ በዚህ መድረክ ከ140 በላይ ግቦች እንዳሉት ይታወቃል። የአውሮፓ ቀዳሚውም ተጫዋች ነው በአውሮፓ ሻምፒዮንስ ሊግ። ኤንዞ ማሬስካም ሙድሪክ የራስ መተማመን እጥረት አለበት ብለን አናስብም፣ ነገር ግን አንዳንድ ማሻሻል ያለበት ነገሮች አሉ። እኛም እሱ በልምምድ ላይ እያሳየ ባለው ነገር እጅግ በጣም ደስተኞች ነን ሲሉ ተደምጧል። ከዛ በተረፈም ክለቡ ይህ ተጫዋች ሲመጣም ትልቅ ተጫዋች ነው ተብሎ ነው የመጣው። ነገር ግን ብዙ ጨዋታዎችን በፕሪሚየር ሊግ እያደረገ አይደለም። በእግር ኳስ ውስጥ ያልታሰቡ ነገሮች ያጋጥማሉ። በእርግጠኝነት የምነግራችሁ ነገር ግን ይህ ተጫዋች በኮንፈረንስ ሊግ ይጫወታል። በባሮ ጨዋታ ላይም በካራባው ካፕ ማለት ነው አሰልፈነው በጣም አስደናቂ ብቃቱን አሳይቶናል። ስለሆነም ሌላ እድል የሚያገኝበት ጨዋታ ከፊቱ አሉ ሲሉ ተደምጠዋል። በዚህ የኮንፈረንስ ሊግ ጨዋታ ላይ ግን ኮል ፓልመር፣ ሮሜዮ ላቪያ እና ዌስሊ ፎፋና ስብስብ ውጭ መደረጋቸው ይታወቃል። ይህም የሆነበት ዋነኛ ምክንያት ቼልሲ በበርካታ ውድድሮች ላይ መሳተፉን ተከትሎ ተጫዋቾቹን ካላስፈላጊ ድካም ለመጠበቅ መሆኑን ከዚህ በፊት አሰልጣኝ ኤንዞ ማሬስካ በጋዜጣዊ መግለጫ መስጠታቸው የሚታወቅ ነው። የዩናይትድ ተጫዋቾች ዛሬ ልምምድ ሰርተዋል። በእርግጥ ያልሰሩም ተጫዋቾች አሉ። ማንቸስተር ዩናይትድ ከቀናት በፊት በቶትናም ጋር በነበረው ጨዋታ ጉዳት ያጋጠመው ኮቢ ሜኖ በዛሬው ዕለት ልምምድ ሰርቷል። በተጨማሪም እንግሊዛዊ ተከላካይ ሃሪ ማጓየር ከጉዳቱ በማገገም ወደ ልምምድ መመለሱ ተገልጿል። የጭንቅላት ጉዳት ያጋጠመው ሜሰን ማውንት በበኩሉ ልምምድ አለመስራቱ የተገለጸ ሲሆን በነገው የፖርቶ የዩሮፕ ሊግ ጨዋታ መድረሱ አጠራጣሪ ነው ተብሏል። ከዛ በተረፈ ግን ሙሉ squad ኡ ልምምድ ላይ ይገኛል። ሰሞኑን የነበሩት ያው እነ ሉክ ሾው already ጉዳት ላይ ናቸው። ታይለር ማላሲያም እዚህ ስብስብ ውስጥ እንደሌለ የተጠበቀ ነው። አዲስ ጉዳት ከተባለ ግን ሜሰን ማውንት አለመገኘቱ ነው። የኮቢ ሜኖ እና እንደዚሁም የተከላካዩ ሃሪ ማጓየር መመለስ ትልቁ ዜና ነው። የውድድር ዓመቱን በጉዳት የጀመረው ራስመስ ሆይሉንድም በዚህኛው የኢሮፕ ሊግ ጨዋታ ላይ በቋሚነት ለማስጀመር በኤሪክ ቴንሃግ በኩል እቅድ አለ ተብሏል። ኤሪክ ቴንሃግን ካነሳን ስካይ ስፖርት ጋዜጠኛ ዛሬ በቀጣይ ሁለት ጨዋታዎች ላይ እንግዲህ ውጤት ካልመጣ እንደሚለቁ ሰምተዋል ወይ ተብሎ ጥያቄ አቅርቦላቸው ነበረ። ቴንሃግ ምንም የሚያስጨንቀኝ ነገር የለም፣ አሁንም በአንድነት ላይ ነን የምንገኘው፣ በቡድን ውስጥ የአንድነት መንፈስ ፈጥረናል። በክረምት በእኔና በባለቤቶቹ ወይም በአመራሮቹ መካከል ውይይት ተደርጎ ነበረ። ስለሆነም አሁንም ውይይቱ ላይ የነበሩ ሁነቶች እንደተጠበቁ ናቸው ብለዋል። ያው ውይይቱ ላይ የነበሩት ነገሮች እንደተጠበቁ ናቸው ሲል እሳቸው ግልጽ ያደረጉት ነገር የለም። የውጤት ቀውስ ካለ የትኛውም አሰልጣኝ እንደሚሰናበት ይታወቃል። እሳቸው ግን ሁሉ ነገር የሚካሄደው በዛ ስምምነታችን መሰረት ነው ብለዋል። በማንቸስተር ዩናይትድ አዲስ ኮንትራት ፈርመዋል። እንደሚታወቀውም በውድድር ዓመቱ መጨረሻ በእርግጥ እንደ ግብ የተቀመጠባቸው ነገር አለ። ይሄውም ቡድኑን ለአውሮፓ ሻምፒዮንስ ሊግ መድረክ ማብቃት፣ የኢሮፕ ሊግ የዋንጫ ተፋላሚ መሆን እንደ ግዴታ የተቀመጡ ነገሮች እንደሆኑ እናውቃለን። እሳቸውም ያለምንም ጥርጥር በዓመቱ መጨረሻም ዋንጫ አሸንፋለሁ ብለዋል። ዛሬ በጣም አነጋጋሪው ጋዜጣዊ መግለጫቸው አንደኛው ይሄ ነበረ። እናም ዋንጫ እናነሳለን። ባለፉት 6 የውድድር ዓመታት 8 ዋንጫዎችን አንስቻለሁ። ስለሆነም በዓመቱ መጨረሻ ላይ ዋንጫ እናነሳለን እርግጠኛ ነኝ ብለዋል በማንቸስተር ዩናይትድ እሳቸውና በመሰናበት ጉዳይ ላይ ደግሞ የተነጋገርነው ነገር አለ፣ በዛ ንግግር መሰረት ይሄዳል ብለዋል። ቀጣይ ሁለት ጨዋታዎችን መጠበቅ ሳይኖርብን አይቀርም። እንግዲህ እንደሳቸው ሀሳብ ከሆነ በተጫዋቾች ኃላፊነትን በመወጣት ጉዳይ ላይ ወይም ይሄ ኃላፊነትን በማጋራት ጉዳይ ላይ ተጠይቀው ነበረ። ይህ የኔ ስራ ነው። ስለሆነም ተጫዋቾች እንዴት መጫወት እንዳለባቸው፣ ስህተቶች ሲፈጠሩ እንዴት ማረም እንዳለባቸው አሳያቸዋለሁ። ለእያንዳንዱ ነገር በጋራ እንፋለማለን፣ በጋራ እንታገላለን ሲሉም ከስካይ ስፖርት ጋር በነበራቸው ጋዜጣዊ መግለጫ አንስተዋል። ቴንሃግ አንድ ያነሱት ሌላ ነጥብ አለ። ለቡድኑ የውጤት ቀውስ መምጣት ምንድን ነው ምክንያቱ ተብለው ተጠይቀው ነበረ። ማንቸስተር ዩናይትድ ረጅም ጊዜ የሚወስድ ሽግግር ላይ ነው ብለዋል። እንደ ምክንያት ያነሱት ደግሞ በቡድን ውስጥ እድሜያቸው የገፉ በርከት ያሉ ተጫዋቾች አሉ። ስለሆነም እነኚህን ተጫዋቾች በወጣት ተጫዋቾች መቀየር ዋነኛ እቅዳችን ነው። ስለሆነም ይሄ ረጅም ጊዜ ይወስድብናል ሲሉ ተደምጠዋል። በማንቸስተር ዩናይትድ ለተፈጠረውም ችግር ወይም ደግሞ ለሽግግሩ መዘግየት ምክንያት እነኚህን እድሜያቸው የገፉ ተጫዋቾችን በወጣት የመቀየር ሂደት ላይ ስላለን ነው ሲሉ ተደምጧል ኤሪክ ቴንሃግ። ከዛ በተረፈ ግን በኤሪክ ቴንሃግ ጉዳይ ላይ እንመለስና ማንቸስተር ዩናይትድ ወደ ፖርቶ አምርቶም ጨዋታ ሲያደርግ በግብ ጠባቂነት አልታይ ባይንደር፣ ቶም ሂተን እና አንድሬ ኦናና፣ በተከላካይ ዲያጎ ዳሎ፣ ማቲያስ ዴላ፣ ኢቫንስ፣ ሃሪ ማጉዌር፣ ሊሳንድሮ ማርቲኔስ እና ኑሳየር ማዝራዊ፣ በአማካይ ስፍራ ላይም ካርሎስ ካዝሜሮ፣ ቶቢ ኮሊየር፣ ክርስቲያን ኤሪክሰን፣ ብሩኖ ፈርናንዴዝ፣ ዳን ጎሬ፣ ኮቢ ማይኑ እና ማኑኤል ኡጋርቴ። አጥቂዎች አማድ ዲያሎ፣ አንቶኒ ሳንቶስ፣ አሌሃንድሮ ጋርናቾ፣ ራስመስ ሆይሉንድ፣ ማርከስ ራሽፎርድ እና ጆሽዋ ዜርኪዚ በስብስብ ውስጥ ተካተው ወደ ፖርቹጋል መጓዛቸው ተረጋግጧል። ሚካ ሪቻርድስ የቀድሞ የማንቸስተር ሲቲ ተጫዋች ለ top six ቡድን መጫወት የሚችሉ አራት የማንቸስተር ዩናይትድ ተጫዋቾችን ብቻ ነው የተመለከትኩት ብሏል። ከዚህ ውስጥም በዋነኝነት ኮቢ ሜኖ፣ ብሩኖ ፈርናንዴዝ፣ ማርቲኔዝ እና ራሽፎርድ እሱንም ምርጥ ብቃቱ ላይ ከሆነ ብቻ ነው። ከዛ ውጪ አሁን ያለው ቡድን ውስጥ ለ top six የሚመጥን ተጫዋች በዩናይትድ ቤት አልተመለከትኩም ብለዋል። ማቲያስ ዴላይት በአያክስ ቤት እንደነበረው ተመሳሳይ ነገር በቴንሃግ ላይ አይታል ወይም ተብሎ ተጠይቆ ነበር። በአብዛኛው አዎ፣ ነገር ግን ኤርዲቪዜ ውስጥ ያለው ነገሮች የመቋቋም ችሎታ እዚህ በፕሪሚየር ሊጉ ካለው ለየት ያለ ነው ብሏል። እዚህ ሁሉም ቡድኖች ከፍተኛ የሆነ የታክቲክ ደረጃ ላይ የሚገኙ አሰልጣኝ ያላቸው፣ ስለሆነም ለዛ አንተ ምላሽ መስጠት አለብህ። ከኤርዲቪዚዮ የተለየ ሊግ ነው ብሏል ፕሪሚየር ሊጉን።
ስለ ካፒቴንነት ደግሞ ተጠይቆ ነበረ ፖርቹጋላዊ ተጫዋች ዲያጎ ዳሎ። ስለ ቡድን መሪነት የተጠየቀው ተጫዋቹ የቡድን መሪ መሆን በተፈጥሮ የሚመጣ ነገር ነው፣ ነገር ግን እኔ በምችለው ነገር የቡድን ጓደኞችን መርዳት እፈልጋለሁ። በማንቸስተር ዩናይትድ ቤት ውስጥ ለብዙ ጊዜ ከቆዩ ተጫዋቾች ውስጥ አንዱ ነኝ። እናም በክለቡ በቆየሁበት ጊዜ ያገኘሁትን ልምድ ማስተላለፍ ከእግር ኳስ አካል አንዱ ነው። ያ ነገር ቢፈጠር ደስ ይለኛል ብሏል። እናም በማንቸስተር ዩናይትድም ካፒቴን የመሆን ህልም እንዳለው ተናግሯል። ፋብሪዚዮ ሮማኖ ኤሪክ ቴንሃግ በቃለ መጠይቅ ወቅት ከማንቸስተር ዩናይትድ ቆይታቸው ጋር የተናገሩት ነገር ከፖርቶና ከቪላ ጨዋታ በኋላ ስለ መሰናበታቸው ዋስትና የለም ብሏል። ባለቤቶቹ እነዚህ ጨዋታዎች ውስጥ ጠቃሚ ምላሽ ማየት ይፈልጋሉ። ካልሆነ ግን ኤሪክ ቴንሃግ በተናገሩት ተቃራኒ ይሆንና ይሰናበታሉ። ይሄም ከዩናይትድ የደረሰ የማረጋገጫ ነው ብሏል ፋብሪዚዮ ሮማኖ። ሊሳንድሮ ማርቲኔዝ በዘንድሮ የውድድር ዘመንም 17 interception ኦችን ወይም 17 ኳሶችን አቋርጧል። በአውሮፓ ላይ ከሚገኙ ተጫዋቾች በሙሉ ቀዳሚ ቁጥር ያደርገዋል። መረጃውም ሁስኮርድ ነው በፊት ገጹ ላይ ይዞት የወጣው። ማይክል አርቴታም ዛሬ ከቡድናቸው ጋር በተያያዘ በርካታ ጥያቄዎች ቀርቦላቸው ነበረ። አብዛኞቹን ምላሾች በማለዳውና በምሳ ሰዓት የስፖርት መረጃችን አጋርተናቸዋል። ሚኬል አርቴታ ስለ ቆሙ ኳሶች ያነሱትን አንድ ነጥብ እናጋራችሁ። ይህ ጨዋታ የምናሸንፍበት ሌላኛው መሳሪያችን ነው። የ coaching staff ና ተጫዋቾች በልምምድ ላይ የተለያዩ ታክቲኮችን ይሰራሉ። ቢሆንም ግን ትልቁ ስራ የተጫዋቾቹ ነው፣ ሜዳ ላይ የተሰጣቸውን ታክቲክ የመተግበር ጉዳይ ነው። የቆሙ ኳሶችን ወደ ግብነት መቀየር ደግሞ አንዱ ጨዋታን የምናሸንፍበት መሳሪያችን ነው ብሏል። የማይክል አርቴታ ቡድን ዘንድሮ በሁሉም መድረክ ግቦችን እያስቆጠረ ነው። ከቆመ ኳስ፣ ከክፍት ጨዋታም እንደዚሁ በተመሳሳይና በ counter attack ም በፈጣን transition ግብ የሚያስቆጥር ቡድን ሆኖ ተመልክተኗል። በቆሙ ኳሶች ላይ ግን አርሰናል አሁንም የማይምር ቡድን ሆኗልና በርካቶች አርሰናል ጨዋታው 94ኛው ደቂቃ ላይ ደርሶ ከቆመ ኳስ ከተገኘ የማዕዘን ምትም ይሁን የቅጣት ምት ጎል እንደሚያገባ በራስ መተማመናቸውም ጨምሯል እያሉ ነው በርካቶችና በቀደም ዕለትም በተለይም በሌስተር ሲቲ ጨዋታ የቆሙ ኳሶች ለቡድኑ እንዴት ወሳኝ እንደነበሩ ተመልክተናል። አርሰናል ስካውቶችም ወጣቶችን በመመልመል ሂደት ላይ ናቸው። በተለይም መልማዮቻቸውን ልከው እየተመለከቷቸው ያሉ ተጫዋቾች አሉ። የቫሌንሺያው ክርስቲያን ሞስኪየር፣ የናንትሱ ናታን ዚዝ፣ የጄሮናው ሚጌል ጉቴሬስ እና እንደዚሁም ቬቶር ሬስ የፓልሜራሱ ተጫዋች አሁንም በአርሰናል ራዳር ውስጥ ያሉ ተጫዋቾች ናቸው ተብሏል። አርሰናል እነኚህን ተጫዋቾች በመከታተል ሂደት ላይ ነው፣ እድገታቸውን እየገመገመም ይገኛል ተብሏል። ከተሳካ በጥር፣ ካልሆነም ደግሞ የክረምት እቅዶችም ናቸው ተብሏል። ሙሉ ተጫዋቾችን ባያስፈርምም ነገር ግን ከነኚህ አራት ተጫዋቾች ቢያንስ አንዱን ተጫዋች የማስፈረም ፍላጎት አለ ተብሏል። አርሰናልን ከተቀላቀልኩ ወዲህ የተሻለ ተጫዋች ሆኛለሁ ብለዋል ሚኬል ሜሪኖ። የመድፈኞቹ አዲሱ ፈራሚ ሚኬል ሜሪኖ በአሰልጣኝ ሚኬል አርቴታ መሰልጠን ከጀመረ 4 ሳምንት በራሱ ላይ ትልቅ ለውጥ መኖሩን ገልጿል። በተለይም አሁን ከ4 ሳምንት በፊት የነበርኩት ተጫዋች አይደለውም የሚለው ሚኬል ሜሪኖ አሁን የበለጠ ጥሩ ተጫዋች ሆኛለሁም፣ በተለየ ደረጃም ላይ ነኝ ብሏል። ሜዳ ላይ ብቻ ሳይሆን ልምምድ ቦታ ላይ ጭምር አርሰናል ውስጥ ያለው አስተሳሰብ በጣም አስደናቂ ነው ብሏል። ስፔናዊ አማካይ ሚኬል ሜሪኖ አርሰናልን ከተቀላቀለ ወዲህ ለመጀመሪያ ጊዜ ጨዋታ ያደረገው በአውሮፓ ሻምፒዮንስ ሊግ ፓሪስ ሰን ጀርሜንን በገጠሙበት የምሽት ጨዋታ ተቀይሮ ገብቶ 26 ደቂቃዎችን ብቻ እንደነበረም ይታወቃል። ማይክል አርቴታም ስለ ተጫዋቹ ያነሱት ነጥብ አለ። ሜሪኖ በጣም ጥሩ ነበር፣ ከኛ ጋር አንድ ጊዜ ብቻ ነበር ልምምድ የሰራው፣ ቢሆንም ዝግጁ ነበር። እሱ ይህንን አዲስ ምዕራፍ የጀመረበት እድል ለማግኘት በጣም ጓጉቶ ነበር። እናም በጨዋታው በተሰጠው እድል ጥሩ ነገር አስመልክቷል። በቀጣይ ጨዋታዎችም እድል ያገኛል ብለዋል አሰልጣኙ። ሳካ ለሮቤርት ፔሬዝ ምላሽ ሰጥቶታል። ካስታወሳችሁ ሮበርት ፔሬዝ የቀድሞ የአርሰናል ተጫዋች ነበር። ከቀናት በፊት ጥያቄ ቀርቦለት በተለይም ከጄሬሜ ዶኩ እና ከቡካዮ ሳካ ማን የተሻለ ነው ተብሎ ተጠይቆ ጄሬሜ ዶኩ የተሻለ ነው ብሎ ነበረ። ነገር ግን ትላንትና አርሰናል ካሸነፈ በኋላ በመልበሻ ክፍል ተገኝቶ ነበር። ሮቤርት ፔሬዝ ከሳካ ጋር ፎቶ ተነስቶ ነበር። ሳካ ከዚህ ፎቶ ጀርባ የለጠፈው ጽሁፍ ደግሞ ዳግም ጓደኛ ሆነናል የሚል መልእክት ነው። ከዛ በተረፈ ቡካዮ ሳካ የሁስኮርድ የወርሃ መስከረም ምርጥ ተጫዋች በመባል መመረጥ ችሏል። 8.09 ደግሞ በወር ውስጥ ያገኘው rating ሆኖ ተቀምጦለታል። ሳካን ካነሳን ቡካዮ ሳካ አርሰናልን በአምበልነት እየመራ እንደሆነ ይታወቃል። ባደረጋቸውም ጨዋታዎች አምበል ሆኖ ሶስት ጨዋታዎች አድርጓል። አንድ assist፣ አንድ ጎል፣ ምንም ሽንፈት ቡድኑ ያልገጠመውም ቡካዮ ሳካ አርሰናልን በአምበልነት በመራበት ጨዋታ ክላረንስ ሲዶርፍም ስለ አርሰናል ሀሳቡን አጋርቷል። አርሰናል ኳስ ሲይዝ ምን ማድረግ እንዳለባቸው ያውቃሉ፣ ከኳስ ውጭ ምን ማድረግ እንዳለባቸው ያውቃሉ። ይህ በጣም የሚያስገርም ስራ ነው። ለዚህ ማይክል አርቴታ መደነቅ አለባቸው ብለዋል። በአርሰናል በኩል በጊዜ ሂደት ቡድኑ በደንብ እየተደራጀ፣ አዲስ የመጡትም ተጫዋቾች ከቡድኑ ጋር በደንብ እየተዋሃዱ ያሉ ይመስላሉ። በቀጣይ እንግዲህ ከዚህ ቡድን የሚጠበቁ ትልቅ ነገሮች አሉ። ዋነኛው ነገር ግን ዋንጫ ነው። ማይክል አርቴታ ዘንድሮ ለዋንጫ ነው የምንጫወተው፣ መፎካከር በቅቶናል ብለዋል። ቡካዮ ሳካ ደግሞ የተለየ ጫና ቡድኑ ላይ መፍጠር አልፈልግም፣ ነገር ግን ዘንድሮ ዋንጫ እንደምናሸንፍ እርግጠኛ ነኝ ማለቱ ይታወቃል። በሳምንቱ መጨረሻም የነበረው ጨዋታ ውጤት የሊጉ መሪ እንድንሆን አድርጎናል ያሉት አርኔ ስሎት ይህም በተጫዋቾች መሀል ደስታን የሚፈጠር ነገር ነው። በተመሳሳይ ሰዓት እኛ እንደ ሌሎች ቡድኖች ከባድ የሚባሉ ጨዋታዎች አላደረግንም። ይህ ደስታን ለማብረድ የተናገርኩት ንግግር አይደለም፣ ምክንያቱም ደጋፊዎቻችን በእኛ እምነት እንዲኖራቸው ስለምፈልግ ነው ያንን የተናገርኩት። ስለሆነም እውነተኛ ፉክክር ያስፈልገዋል። ሊቨርፑል የፕሪሚየር ሊጉ መሪ ብንሆንም እውነተኛ ፉክክሮችን ካደረግን በኋላ ደጋፊዎች በእኛ እምነታቸው እንዲጨምር ፈልጋለሁ። እስካሁኑ ባለው ሂደት ግን ደስተኛ ነን ብለዋል አርኔ ስሎት። ዛሬ ያው እንደነገርናችሁ የሊቨርፑሉ አሊሰን ቤከር 32ኛ ዓመት፣ የቀድሞ ተጫዋቻቸው ሮቤርቶ ፌርሚኒዮ ደግሞ 33ኛ ዓመት ላይ ይገኛል። የሊቨርፑል ዋናው ማህበራዊ ትስስር ገጽም ለቀድሞ ተጫዋቻቸው ሮቤርቶ ፊርሚኖ ባርቦሳ ዲ ኦሊቬራ እንኳን ለ33ኛ ዓመት አደረሰ፣ መልካሙን ሁሉ እንመኝልሃለን ብለዋል ሊቨርፑሎች። ከሊቨርፑል ጋር በተያያዘ ግን የእንግሊዙ ኃያል ክለብ ሊቨርፑል 250ኛ የአውሮፓ ሻምፒዮንስ ሊግ ጨዋታ አዲሱ አሰልጣኝ አርኔ ስሎት በመጀመሪያዎቹ 9 ጨዋታ 8 ያሸነፈ የመጀመሪያው የክለብ አሰልጣኝ፣ ሞሐመድ ሳላህ በበኩሉ ግብ በማስቆጠር ሂደት አሁንም በሊቨርፑል ቀዳሚ ተጫዋች በአውሮፓ ሻምፒዮንስ ሊግ፣ አሊሰን ቤከር 50ኛ የአውሮፓ ሻምፒዮንስ ሊግ፣ በጉዳት ለጨዋታው አጠራጣሪ የሆነው ዲያጎ ጆታም ቢሰለፍ ኖሮ 100ኛ። በአንፊልድ ባለፉት 9 የአውሮፓ ሻምፒዮንስ ሊግ ጨዋታዎች ሁለት ጎል ብቻ ያስተናገደ ሊቨርፑል የአውሮፓ ሻምፒዮንስ ሊግ ዋንጫንም በማንሳት በፕሪሚየር ሊግ ካሉ ክለቦች እጅግ ባለታሪኩ ቡድን ነው። የሊቨርፑል ደጋፊዎች የአውሮፓ ሻምፒዮንስ ሊግ ምሽታችሁን አጋሩን። በማለዳ ስፖርት ክፍለ ጊዜ ግን በርከት ያሉ ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት ዩቲዩብ ቻናላችን ጠብቁን። Subscribe አድርጋችሁ የደወል ምልክቷን ከተጫናችሁ ታገኙናላችሁ። የሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። ይህም ፕሮግራም like እያረጋችሁ እንድታበረታቱን ለወዳጅ ዘመድም share አድርጉልን ብለናል። ቃል ስፖርት ዩቲዩብ ቻናል በቀጥታም የስፖርታዊ መረጃችን ለመከታተል ይህንን ቻናል like ከማድረግ፣ subscribe በማድረግ በተጨማሪ ሁለተኛም የዩቲዩብ ገጽ አለን። በተለይም ፈጣን መረጃዎችን ለማግኘት ቃል ስፖርት ዩቲዩብ ቻናልን ተቀላቀሉ እንላለን። ከጥቂት ደቂቃዎች በኋላ ዳግም እስክንገናኝ የአውሮፓ ምሽታችሁ መልካም ጊዜ እንዲሆንላችሁ፣ ክለቦቻችሁን በሚያደርጓቸው ጨዋታዎች መልካሙን ሁሉ ይግጠማቸው ብለናል። ሰናይ ጊዜ።